Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬ ደግሞ የ Who is Taylor Swift ከሚለው መጽሐፍ ላይ የያዝኳቸውን የተወሰኑ ማስታወሻዎች ነው share ማድረጋችሁ። ታይለር ስዊፍት ማለት እኔ እንግዲህ እዚህ ሀገር ከመጣው ካየኋቸው ሙዚቃ ላይ ከሚሰሩ ሰዎች በጣም ገነን ብላ የምትታይ አይነት ሆና ነው ያገኘኋት እና በጣም የሚገራርሙ ስራዎችን ሰርታለች። በጣም crazy የሆኑ ነገሮችንም ደግሞ አሳልፋለች እና የተወሰኑትን share አረጋችኋለሁ። አብራችሁኝ ቆዩ። ታይለር ስዊፍት የተወለደችው December 13 1989 ፔንስልቬኒያ የሚባለው state ነው የተወለደችው። ያደገችው የ Christmas tree farm ውስጥ ነው ያደገችው ይላል። Seems like አባቷ ባንክ ነበር የሚሰራው። ከ client ኡ መሸጥ የሚፈልግ አንድ የ Christmas tree farm ያለው ወይንም የ Christmas tree እርሻ ያለው፣ kind of Christmas tree ን እያሳደጉ የሚሸጡ ማለት ነው ለ Christmas ጊዜ። እንደዛ አይነት farm ውስጥ ነው ያደገችው ይላል። አባቷ ከደንበኛው ገዝቶ እንደዛ አይነት farm ውስጥ ነበር የሚኖሩት። እሷም የ Christmas tree ዎችን እየተንከባከበች ውሃ እያጠጣች ምናምን ያደገችው ይላል። ልጅ ሆና ፈረስ መጋለብ በጣም ትወዳለች። እናቷ እንደውም ስታድግ professional ፈረስ ጋላቢ ነው የምትሆነው ብላ ነበር የምታስበው። ግን ያው ከፍ እያለች ስትሄድ የሙዚቃ ፍቅሯ እያየለ እንደመጣ ያስታውቅባታል። እናቷ እንዳሰበችው ሳይሆን ከፍ እያለች ስትመጣ more ፍላጎቷ ከፈረስ ግልቢያው ይልቅ ወደ ሙዚቃው እያደላ ሄደ እና ይሄ actually ገና 9 ዓመቷ ላይ ጀምሮ የሙዚቃ ፍላጎት ስለነበራት የሙዚቃና ዳንስ ትምህርት ቤት ውስጥ አስገብታት ነበር እናትየው። ግን interest ነበር የሚመስለው፣ kind of እንደ hobby ነበር የሚመስለው እንጂ serious ነገር አልመሰላትም ነበር መጀመሪያ ላይ። ግን ከዛ በኋላ እያየቻት ስትሄድ more advanced የሆኑ ነገሮችንም መስራት ጀመረች እና ገና ልጅ ሆና በ11 በ12 ዓመቷ የተለያዩ የስፖርት ፕሮግራሞች ላይ እየተገኘች ሙዚቃዎችን ትዘፍን ነበረ። Like አንዳንድ ጊዜ መዝሙር ሊሆን ይችላል። ምሳሌ ልክ ውድድር ከመጀመሩ በፊት የ national anthem አለ አይደል? የብሔራዊ መዝሙር፣ so ብሔራዊ መዝሙርን መዘመር ሊሆን ይችላል። ግን ይሄ ምን አይነት experience ሰጣት ለሷ? ትልቅ crowd ውስጥ፣ ለምሳሌ ትንንሽ ጨዋታዎችን ቢሆኑ ብዙ ሰው ያለበት ትንሽ ስቴዲየምም ቢሆን 100፣ 200 እና ከዛ በላይ ሰው ያለበት ነው የሚሆን። So እንደዛ አይነት ብዙ ሰው ያለበት ቦታ ላይ መድረክ ላይ መውጣት ወይም መድረክ ላይ መዝፈን የሚባለውን ነገር more ልምድ እያዳበረችበት ሄደች ማለት ነው። እና 11 ዓመት ሲሞላት የራሷን ሙዚቃ record አድርጋ እናቷን ናሽቪል ወደሚባለው state ውሰጅኝ፣ ናሽቪል የ country music ወይም የ country ሙዚቃ መናኸሪያ ነው፣ እዛ ውሰጅኝ ትላትና እናቷ እዛ ይዛት ትሄዳለች። እንግዲህ በ11 ዓመቷ ማለት ነው። እና record ያደረገችውን ሙዚቃ እያንዳንዱ የሙዚቃ recording studio ትሰጣለች። ከዛ ግን ማንም ሰው አልደወለላት። ይሄ በጣም የሆነ ማንቂያ ነገር ነበር ለሷ። Still ሙዚቃ ውስጥ ነው መቀጠል የምፈልገው የሚል ውሳኔ ነገር ወስናለች። ግን ቀላል እንደማይሆን ግን ገባት። የሰራችውን ነገር ወስዳ ስታሳያቸው ማንም ሰው invite አላረጋትም ማለት በጣም ከባድ የሆነ ጉዞ ወደፊት ይጠብቃታል ማለት ነው። እና አንዱ ራሷን የተለየ ለማድረግ ወይንም ካለው ውድድር ውስጥ ራሷን የተሻለ አድርጋ ለማቅረብ የሄደችበት አሪፉ መንገድ ምንድን ነው ይላል። ራሷ ሙዚቃ ትጽፋለች ወይንም ግጥም ራሷ ትጽፋለች። አብዛኞቹ የተጻፈላቸውን ግጥም ወስደው የሚዘፍኑ ዘፋኞች ናቸው። እሷ የራሷን ግጥም መጻፍ መቻሏ ከሌሎቹ የተለየ ነጠል አድርጎ እንዲያሳያት ወይም ከሌሎቹ የተሻለ አድርጎ ሊያሳያት የቻለ አንድ ችሎታዋ ነው። እና በ13 ዓመቷ አንድ deal ተፈራረመች ይላል። እና ምንድነው deal ኡ? Like አብረን እንይሽ፣ አንድ ዓመት አብረን እንስራ፣ coach እናድርግሽ፣ እናሰልጥንሽ፣ ከዛ በአንድ ዓመት ውስጥ የምንፈልገው ደረጃ ላይ ከደረስሽ አብረን አልበም እንሰራለን ብለዋት ከአንድ recording company ጋር ትዋዋላለች። ግን ልክ ያ አንድ ዓመት ሲያልቅ ሌላ 4 ዓመት መቆየት አለብሽ ይሏታል እና አልፈልግም ትላለች። ይሄ አንዱ challenge የሆነባት ነገር ምንድን ነው? እንግዲህ ገና teenager ነች፣ ግን country music ነው መዝፈን የምትፈልገው እና usually እዚህ ሀገር ላይ country music በዛን ሰዓት የትልልቅ ሰዎች ዘፈን ነው። በእሷ እድሜ ያሉ ሰዎች፣ የእሷን ዘፈን ሊሰሙ የሚችሉ ሰዎች country music አይፈልጉም በሰዓቱ። Hip hop፣ rock ምናምን ያሉበት ጊዜ ስለሆነ country music ን ብዙ መስማት የሚፈልግ teenage የለም ነበር አንደኛው challenge የሆነባት። ከዛ 2004 ላይ ያው ይሄ የአንድ ዓመት ውል የፈረመችውን 2004 ላይ አልፈርምም ብላ ተወችው። ከዛ አንድ ሌላ ሰው ተዋወቀች እና ያ ሰው የራሱ recording studio አለው። በቃ አብረን እንስራ ይላትና ከእሱ ጋር መስራት ትጀምራለች። ከእሱ ጋር እየሰራች 2006 ላይ፣ June 19 2006 ላይ የመጀመሪያ single ኧን ትለቃለች ማለት ነው። አሪፍ ይሆንላታል። MySpace ነበር በዛን ጊዜ፣ ያው ፌስቡክ ምናምን አልነበረም በዛን ጊዜ፣ MySpace ነበር እንደ social media ጥቅም ላይ የሚውለው። So MySpace ላይ የራሷን group create አድርጋ ምናምን በጣም እሱ ላይ በደንብ ሰራች። So የራሷን ትልቅ fan base መፍጠር ችላ ነበር። የእሷ fan ኦች የራሳቸው group name አላቸው እና Swifties ይባላሉ። ያው ታይለር ስዊፍት ነው የእሷ ስም። ስለዚህ last name ሟን ወስደው Swifties የሚል የራሷ fan group አላት ማለት ነው። Fan ኦቿ የመሰረቱት group of course። እና እዚህ ላይ እሷ አንድ በጣም strategic የሆነ ነገር የምታደርገው ምንድን ነው? በማንኛውም ሰዓት ላይ ኮንሰርት ስታደርግ ኮንሰርት ውስጥ ከገቡት ውስጥ እናቷ የተወሰኑ ሰዎችን ትመርጣለች። ለምሳሌ በጣም አሪፍ banner ይዞ የመጣ ሰው ወይንም አሪፍ emotion ማሳየት የቻለ ሰው፣ ስሜት ማሳየት የቻለ ሰው ወይንም አሪፍ ዳንስ ሲደንስ ያየችውን ሰው የተወሰኑ ሰዎችን ትመርጥና ልክ ኮንሰርቱ ሲያልቅ backstage ትወስዳቸዋለች። ከመድረክ ጀርባ ከታይለር ስዊፍት ጋር ቁጭ ብለው ሻይ እየጠጡ የሚነጋገሩበት የተወሰነ time አለ እና ይሄ በጣም strategic move ነው። በጣም ብዙ ሰው የእሷን ኮንሰርት ላይ እንዲመጣ፣ በጣም ብዙ ሰው የእሷ fan እንዲሆን፣ የእሷ አፍቃሪዎች ተከታዮች እንዲሆኑ ማድረግ አስችሏታል እና ይሄንን እስከ መጨረሻው ድረስ ይሄን ታደርጋለች ነው የሚለው። አሁንም ድረስ ኮንሰርቶች ላይ እንደዛ አይነት ነገር ታደርጋለች። አንድ የመጀመሪያ ዘፈኗን ካወጣች በኋላ በየከተማው እየሄደች ሙዚቃ መዝፈን ስላለባት፣ በየከተማው እየሄደች ራሷን ማስተዋወቅ ስላለባት፣ ከዛ እንግዲህ የመጀመሪያ አልበሟን በ2006 October 24 ላይ ትለቃለች። አሪፍ አልበም ነበር እና እሱን አልበም ለማስተዋወቅ በየቦታው በአገር አቋራጭ እየሄደች መዝፈን ነበረባት። በዚህ ምክንያት በጣም busy ስለሆነች ትምህርት ቤት መሄጃ ጊዜ ስላጣች homeschooled ነው የሆነችው ከዛ በኋላ ይላል። Homeschooled ማለት እዚህ ሀገር ላይ፣ I'm not sure እኛ ሀገር ላይ እንደዛ አይነት approach እንዳለ አላውቅም፣ ግን እዚህ ሀገር ትምህርት ቤት መሄድ የማይችሉ በእንደዚህ አይነት አሁን ለምሳሌ በሷ አይነት situation ውስጥ ያለ ሰው ወይንም ቤተሰቦቹ ከቦታ ቦታ ቶሎ ቶሎ የሚቀያይሩ ሰዎች ወይንም አንዳንድ ቦታ ቤተሰቦች በጣም ሀብታም የሆኑና የመንግስት ትምህርት ቤት ወይ ከሌሎች ልጆች ጋር ልጆቻቸው ተቀላቅለው እንዳይማሩ የሚፈልጉበት situation ሲፈጠር homeschool ያደርጓቸዋል። ከመንግስት legal የሆነ ፈቃድ ይወስዱና ልጆቹን እዛው ቤት ውስጥ ያስተምሯቸዋል ማለት ነው። ልክ ትምህርት ቤት ሄደው ከሚከታተሉት more በጠነከረ መንገድ ነው መንግስት የሚቆጣጠራቸው። ግን ልጆቹ እዛው ቤታቸው ሆነው ይማራሉ። ብሔራዊ ፈተና ሲኖርም ብሔራዊ ፈተናውን እንደ ማንኛውም ልጅ ይወስዳሉ ማለት ነው። So እሷም የመጀመሪያ አልበሟን በ2006 ካወጣች በኋላ homeschooled ነው የሆነችው ይላል። Usually ብዙ ኮንሰርቶች ላይ ትሳተፋለች። ብዙ ኮንሰርቶች ላይ ግን እሷ እንደ መሪ ሆና ሳይሆን ተከታይ ሆና ነው። ወይንም መጀመሪያ ላይ የኮንሰርቱ ከፋች ትሆናለች ወይ ዋናው የኮንሰርቱ ባለቤት ሙዚቀኛ እስኪመጣ ድረስ ማሟሟቂያ ሊሆን ይችላል እሷ የምትዘፍነው። መጨረሻ ግን 2009 ላይ 19 ዓመቷ ላይ ማለት ነው የራሷን ኮንሰርት ራሷ headliner ሆና ወይንም ዋና ዘፋኝ ሆና የራሷን የመጀመሪያ ኮንሰርት አደረገች። ከዛ ደግሞ September 2009 ላይ ደግሞ የ MTV ላይ Best Female Video Award የሚለውን አሸነፈች። ያው ከዚህ በኋላ እንግዲህ በጣም crazy የሆኑ ሽልማቶች ይመጣሉ እና ለምሳሌ ሁለተኛው አልበሟ አራት Grammy Award ኦችን አግኝቷል ይላል። አራት Grammy Award ኦችን በአንድ ጊዜ ማግኘት ችሏል። በዛው ደግሞ በጣም አስገራሚው ሌላ ደግሞ ክስተት ምንድን ነው? አልበሟ አራት ግራሚዎችን ያሸነፈበት ፕሮግራም ላይ ስትዘፍን ዘፈኗ off track ትወጣለች እና ያ ማለት የሙዚቃውን ተከትላ መዝፈን ትሳሳትና off track ትወጣለች። ከዛ በጣም በሱ በጣም ትልቅ ወቀሳ ደርሶባታል። ድምጿ አሪፍ አይደለም፣ ግጥም ትጽፋለች እንጂ ስትዘፍን ድምጿ አሪፍ አይደለም፣ መሳሪያው ነው የሚያጅባት ምናምን አይነት ትችት ይደርስባታል። እና ይሄን ትችት ግን እሷ complain አላረገችበትም ወይ ዝም ብላ defend ለማድረግ አልሞከረች። Comment ኡን ወስዳ ድምጿ ላይ more practice ታደርጋለች፣ more training ኦችን ትወስዳለች። ከዛ ቀጥሎ የሚወጡት አልበሞቿ ላይ በጣም የተሻለ quality ይዛ ትወጣለች ማለት ነው። እና 2013 ላይ ደግሞ Pinnacle Award የሚባለውን ሽልማት ተሸልማለች። ይሄ ማለት Pinnacle Award ማለት ለ country music አገሩ ላይ ወይም አሜሪካ ላይ ለ country music የሚሰጠው ትልቁ ክብር ማለት ነው። እሱን በ2013 መቀበል ችላለች። እዛ 2014 ላይ አገር ትቀይራለች። ያው እስከዛ ድረስ ናሽቪል ነበር የሚኖሩት። ፔንሰልቬኒያ ነው የተወለደችው ብያችኋለሁ። ከዛ ናሽቪል የ country music መናኸሪያ ወይንም ገነት ስለሆነ ቤተሰቦቿ ወደዛ relocate አድርገው ነበር። እሷ የመጀመሪያ ዘፈኗን እዛ መዝፈን ስትጀምር ማለት ነው። ወይም የመጀመሪያ ሙዚቃዋን record ያደረገችው ናሽቪል ነው። So እስከ 2014 ድረስ ናሽቪል ነው የቆየችው። 2014 ላይ ግን ወደ ኒውዮርክ Move ታደርጋለች። ከዛ በኋላ ሁለት ሶስት አልበሞችን ትለቅና 2017 ላይ አንድ ሌላ አልበም ትለቃለች። ይሄ አልበም አሜሪካ ላይ አንደኛ መሆን የቻለ አልበም ነው በተለቀቀ ጊዜ ማለት ነው። ከዛ January 2020 ላይ ደግሞ Miss Americana የሚባል documentary ፊልም፣ የእሷን ህይወት የሚያሳይ ወይም የእሷን ታሪክ የሚያሳይ documentary ይዘጋጃል። እና አንድ interesting የሆነ story እዚህ ጋር ምንድን ነው? አንደኛው ቅድም ያልኳችሁ አራት Grammy Award የተሸለመችበትና ድምጿ off የሆነበት ላይ ከአንድ ሌላ ሙዚቀኛ ጋር ግጭት ውስጥ ትገባለች። ሙዚቀኛው የሚለው ይሄ ሽልማት የሚገባው የነበረው ለጄኒፈር ሎፔዝ ነው እንጂ ለእሷ አይደለም ብሎ መድረክ ላይ ወጥቶ complain ያደርጋል እና በዛ ምክንያት በጣም ብዙ ግጭቶች ነበሩ። So እነዚህንና ሌሎችም personal life ኦቿን የሚያሳይ documentary ነው ይሄኛው Miss Americana የሚለው ማለት ነው። July 23 2020 ላይ ደግሞ በዛው ቀን ሌሊት 6 ሰዓት ላይ አዲስ አልበም እለቃለሁ ብላ announce ታደርጋለች። Usually እንደዚህ አይነት ነገር አይደረግም። የተለያዩ ዝግጅቶች ይደረጋሉ አይደል? የተለያዩ announcement ኦች ይደረጋሉ። የተለያየ ቦታ invite ተደርገው የሚያቀርቡት ፕሮግራም አለ ምናምን እና የሆነ ለማጓጓት የሚሰሩት ረጅም process አለ usually አልበም ሲለቀቅ። እሷ ግን ሰዎቹን ወይንም fan ኦቿን surprise ያደረገችው እንዴት ነው? በቀላሉ እንደ ቀላል ነገር ዛሬ ሌሊት 6 ሰዓት ላይ አዲስ አልበሜን እለቃለሁ ብላ surprise አድርጋለች ይላል። በ2023 ደግሞ ቢልቦርድ ላይ በአንድ ጊዜ አምስት ዘፈኖችን top 10 ውስጥ ማስገባት የቻለች የመጀመሪያዋ ሴት የሚል record ትይዛለች። 2023 ማለት last year ማለት ነው። ከዛ ደግሞ ከአንድ ዓመት በፊት ደግሞ በ2022 ማለት ነው ኒውዮርክ የሚገኝ ዩኒቨርሲቲ fine arts department የክብር ዶክተር አድርጓታል ወይም የክብር ዶክትሬት ሰጥቷታል። Usually ኮሌጅ አልገባችም፣ home schooled ነው የሆነችው ብያችኋለሁ። High school ላይ ነው ያቆመችው፣ ግን የክብር ዶክተር ሰጥቷታል የኒውዮርክ ዩኒቨርሲቲ። I think ሌሎችም በጣም ብዙ እንግዲህ she's still young, she's still vibrant፣ በጣም ብዙ ስራዎችን ትሰራለች ወደፊት ገና። So እስካሁን የተጻፈው ታሪኳ ይሄንን ይመስላል። So ስለ ታይለር ስዊፍት የያዝኩት ማስታወሻ ይሄንን ይመስላል። Share ላረጋችሁ የፈለግኳቸው point ኦች እነዚህን ይመስላሉ። እና by the way ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። I hope የሆነች የምጠቅም ነገር አግኝታችሁበታል ብዬ ተስፋ አረጋለሁ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።